ሶደሬ።
ከመጻሕፍት ገጾች ብርቅርቅታ። ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
የአሜሪካ ጦር በአንዳንድ አቅጣጫ ወደፊት ቢገፋም በዚያኑ መጠን አልፎ አልፎም ሽንፈት ደርሶበታል። በኔቱኖና አንዚዮ የመሸገው የጀርመን ጦር መስመር ለመስበር ተደጋግሞ ተሞክሮ ባለመሳካቱ የነበረው አማራጭ በተራራማዋ በካሲኖ መንደር በኩል ማጥቃት ብቻ ሆነ። ለዚህም ተግባር የተመረጠው እነ ወከር የነበሩበት ክፍለ ጦር ነበረ። ጦርነቱም ገና ከመጀመሩ ፓተርሰን ቆሰለ። በግንባር ይዋጋ የነበረው ወከር የጓደኛውን ከጎኑ መለየት እንዳጤነ ወደ ኋላው ተመለሰ። የፓተርሰን ደረት በደም ተጨመላልቆ አይኖቹም ተከድኖ አየ። ወከርም የሞተ መስሎት ከደረቱ ላይ ተደፍቶ የልብ ትርታውን ሲያዳምጥ ትንፋሹ እንዳለ አረጋገጠ። ከዚያም ተሸክሞት በደጀን ወደ ነበረው የሕክምና ቡድን ካደረሰው በኋላ ወደ ጦር ግንባሩ ተመለሰ። የካሲኖን መንደር ለመያዝ ብዙ ሳምንታት የፈጀው ውጊያ ተካሂዷል። መንደሯም እንዳልነበረች ሆናለች። በመጨረሻውም ቀን ፍልሚያ በመንደሯ ላይ ያላቋረጠ የመድፍ ውርጅብኝ ስለዘነበባት ለሰዓታት ጥቅጥቅ ያለ ጨለማ አላብሷት ላይን ተሰውራ ነበር። የመንደሯ እምብርት የነበረው ግዙፉ የካሲኖ ገዳም የአመድ ክምር መሆኑ የታየውም ጭሱ እየገፈፈ ሲሄድ ነው። ከካሲኖ ጦርነት በኋላ የጀርመኖች ቅስም ተሰበረ። አልፎ አልፎ ከነበሩት መለስተኛ ግጭቶች በስተቀር ከእንግዲህ ወደ ሮም የሚወስደው ጎዳና ክፍት ሆነ። በኔፕልስና በሮም መካከል በተካሄዱት ጦርነቶች እልፍ አላፍ ወታደሮች ከሁለቱም ወገን ተሰውተዋል። በካሲኖ ጦርነት ላይ የሞቱት ብቻ ከ50,000 በላይ ነበሩ። ፓተርሰን የቆሰለው ክንዱ ላይ ስለነበረ እነ ወከር ሮም ከመግባታቸው በፊት ከጦሩ ጋር ተደባለቀ። ሳያቋርጥ በሚዘንበው ዶፍ ውስጥ እንደ ሕፃን በንብርክኩ የተንፏቀቀ የተዋጋው የአሜሪካ ጦር ከ7 ወራት በኋላ ከሮም ከተማ ገባ። በቬኒስ አደባባይ ላይ በተደረገውም ወታደራዊ ሰልፍ ወከርና ፓተርሰን ጎን ለጎን ተሰልፈው ነበረ። የከተማውም ሕዝብ በነቂስ ወጥቶ ለድል አድራጊው ጦር ያለውን የጋለ ፍቅር በጭብጨባና በዝማሬ ገለጸ። ጦሩ በሚያልፍባቸው ጎዳናዎችም በአበባ ተሸፍነው ነበረ። ዘፈኑና ጭፈራው፣ ሳቅና ፈንጠዝያው በሮም ከተማ ውስጥ ታይቶም ተሰምቶም አይታወቅም። ያንን የመሰለ አቀባበል ያልጠበቀው ወከር ልዩ ደስታ ተሰማው። ከደስታውን ብዛት የተነሳ እምባው በጉንጮቹ ላይ ፈሰሱ። በሮም ውስጥ ለ3 ሳምንታት ያህል ቆዩ። በተለይም ምሽቶቹ የሳቅ፣ የጨዋታ፣ የዘፈን፣ የፍቅር ምሽቶች ነበሩ። ፓተርሰን ሮምን ከጦርነቱ በፊት ጎብኝቶት ስለነበረ ወከርን እያዞረ አንድ በአንድ አሳይቶታል። ቀን ቀን ታሪካዊ ቦታዎችን፣ ማታ ማታ በከተማ ውስጥ አሉ የሚባሉትን የምሽት ክበቦች ሲያስሱ ከረሙ። በሰሜን አፍሪካ በረሃ እንዳልነደዱ፣ በኔፕልስና በአካባቢዋ ጭቃ እንዳልተጨመላለቁ፣ በበረዶ እንዳልተደበደቡና ለወራት በቀበሮ ጉድጓድ ውስጥ ያልከረሙትን ያህል አሁን በሮማ ሆቴሎች ውስጥ ተምነሸነሹ። የጦርነቱ ጠባሳ ከከተማዋ ላይ ሙሉ በሙሉ ተገፏል ለማለት ባይቻልም የሮም ኮረዳዎች የከተማዋን የምሽት ሕይወት እንደ ቀድሞው ነፍስ ዘሩባት። የወከር ወሲባዊ ፍላጎት ቁጥብ ቢሆንም ፓተርሰን ግን እንደ ኒውዮርኩ ሲዝናና ከረመ። እንደ ነገ ከሮም ሊንቀሳቀሱ ሲሉ ማምሻውን የጉዟቸው አቅጣጫ ታወቀ። ብዙዎቹን ፈርተውት እንደነበረ ሳይሆን ከፓሪስ በስተደቡብ ምስራቅ ከሰፈረው ከጄኔራል ብራድሊ ጦር ጋር እንዲደባለቁ መታዘዛቸው ተሰማ። የፓሪስን ከተማ ከጀርመን ይዞታ ስር ነፃ ለማውጣት ዘመቻው ቀጠለ። በነሐሴም ወር ማብቂያ ላይ ፓሪስ በቃል ኪዳን መንግስታት ጦር ኃይሎች ነፃ ወጣች። የፓሪስ ከተማ ሕዝብ ግን እንደ ሮም ከተማ ነዋሪዎች ነፃ አውጪውን የጦር ኃይል በጭፈራና በጭብጨባ አልተቀበለውም።
ከብረት በጠነከረው የጀርመኖች ክንድ ለ4 ዓመታት ያህል ሲቀጠቀጥ የቆየው የፓሪስ ነዋሪ ሕዝብ ወኔው ተኮላሽቶ ሐሞቱም ፈሶ ነበረ። ጀርመኖችም በእርግጥ ተሸንፈው እጃቸውን በሰላም ይሰጣሉ የሚል ግምትም በኗሪው ሕዝብ ዘንድ አልታለመም። ፓሪስን ለመከላከል ጀርመኖች ያደረጉት ዝግጅት ከፍተኛ ነበረ። በመሆኑም ለሕዝቡም የሚታየው ከተማዋ ከዛሬ ነገ ከሰማይ በአውሮፕላን ከምድር በመድፍና ባዳፍኔ ስትደበደብ ውብና ታሪካዊ ሕንፃዎቿ ተደርምሰው ሰፋፊ ጎዳናዎቿ ታርሰው ፓሪስ በእሳት ስትጋይ ልጆቿም የእሳት ራት ሆኖ ሲቀሩ ነበረ። ግን እንደ ተፈራው ሳይሆን ቀረና ፓሪስ በሰላም ተያዘች። ሕዝቡም ውሎ ባደረ መጠን የመኖር ተስፋው እየለመለመ ሄደ። ፓሪስ በተያዘች በአራተኛው ቀን የቃል ኪዳን መንግስታት ጦር ታላቅ ወታደራዊ ሰልፍ አሳየ። እንደ በፊቱ ሳይሆን በዚያን ቀን የከተማዋ ሕዝብ ከየቤቱ ወጣ። የፓሪስንም አውራ ጎዳናዎች አጣበባቸው። ሰልፈኛውም የሚያልፍባቸውን መንገዶች ልዩ መዓዛ ባላቸው አበባዎች ሸፈናቸው። የሕዝቡ ሆታና ጭብጨባም የከተማዋን አየር ሰነጠቀው። ዎከር በወታደራዊ ሰልፍ ላይ ሆኖ በዚያን ቀን ለሁለተኛ ጊዜ አለቀሰ። ለዚያም ላበቃው አምላኩ በሆዱ ምስጋና ቀረበ። የከተሞች ንግሥት የምትባለው ፓሪስ ነፃ ከወጣች ከእንግዲህ የተቀረው ጦርነት ለዎከር ያን ያህልም ትርጉም የሚሰጠው አልነበረም። የታየው ነገር ቢኖር ጦርነቱ በቅርብ ቀናት ውስጥ ተፈጽሞ እሱም ወደ አሜሪካ ሲመለስና የሃርቫርድ ዩኒቨርሲቲ ትምህርቱን ሲያጠናቅቅ ከዚያም እንደርሱ የሃርቫርድ ምሩቅ የሆነችውን አንዷን ልጃገረድ አግብቶ የሞቀ ትዳር ሲመሰረት ነበረ። ከሰዓት በኋላ የእረፍት ጊዜያቸው ስለነበረ ፓተርሰንና ዎከር በኖትርዳም ካቴድራል የሚካሄደውን የቅዳሴ ስነ ስርዓት ሲከታተሉ ቆዩ። ከዚያም በዷርኮል ጎዳና የሚገኙትን ሱቆች እያዩ ቀስ ብለው ቁልቁል ወረዱ። ከመንገዱም ጫፍ ላይ ከነበረች አንድ ትንሽ መናፈሻ ቤት ጎራ ብለው ቡና አዘዙ። እንደ ማንኛውም ጊዜ ሁሉ አሁንም የቀረበላቸው ስኳር የሌለው መራራ ቡና ነበረ። የቤቱ ባለቤት የነበረችው ሴት ወይዘሮ ግን ለመስተንግዷቸው ሳህን ሙሉ ጣፋጭ ብስኩቶች አቀረበችላቸው። ብስኩታቸውንም እየበሉ ወደ ሀገራቸው ስለሚመለሱበት ጊዜ መቃረብና ስለ ወደፊት እድላቸውም ብዙ ተወያዩ። ለመሄድም ሲነሱ የቡናውን ዋጋ ለመክፈል ሞክረው ነበረ። ግን ሴትየዋ አልቀበልም አለች። ፓተርሰን በመጠኑ ፈረንሳይኛ ይናገር ስለነበረ ምስጋናውን ገለጸላት። ዎከር ግን ተጠግቶ ጉንጯን ሳማት። እሷም ደስ ብሏት ሳቀች። የምግብ እጥረት በነበረበት በዚያን ወቅት የሴትየዋ ልግስና ቀላል አልነበረም። ልክ ከበራፉ እንደወጡም ዎከር ብራቅ እንደመታው ሰው ባለበት ድርቅ ብሎ ቀረ። አይኖቹም ባጠገባቸው ባለፈችው ልጃገረድ ላይ እንደተተከሉ ነበሩ። የዎከርም መለዋወጥ ያልተገነዘበው ፓተርሰን እንሂድ እንጂ ሲል በክንዱ ጎሽም አደረገው። ዎከር ግን ከቆመበት አልተንቀሳቀሰም። በመንፈሱም የተሰረጸበት አንድ ስሜት በመኖሩ በአይኖቹ ልጅቱን ተከታተላት። ጉንጉን የተሰራው ወርቃማ ጸጉሯ በብራኳዎቿ መካከል አልፎ ወርዷል። የለበሰችው ሰማያዊ እጅጌ ጉርድ ቀሚስ ያረጀ ቢሆንም ሸንቃጣ ቅርጿን ውጦ አላስቀረውም። ልጅቱም በዙሪያ ላለው ነገር ሁሉ ደንታ ስላልነበራት የምትራመደው በተቃና አንገት አጣጣል የፊት ለፊቷን እያየች እንጂ አይኖቿ ግራና ቀኙን አይቀላወጡም። የፓሪስ ነፃ መውጣት አለመውጣት፣ የፓሪስ መንገዶች በጀርመኖችም ሆነ በቃል ኪዳን መንግስታት ወታደሮች መያዝ ለእሷ ልዩነት ያለው አትመስልም። የዎከር አይኖች ሰበር እያሉ ወደ ዳሌዋና ባቶቿ ተመለከቱ። ከዚያም ባፉ የሞላውን ምራቁን ገርገጭ አድርጎ ዋጠና ልጅቱን ሊከተላት እግሮቹን አንቀሳቀሰ።
ወዴት ልትሄድ ነው ሳም? ምን ነካ?
ፓተርሰን ከኋላው ደርሶ ክንዱን ይዞ ሊያስቆመው ሞከረ።
ዎከር ግን ክንዱን አስለቅቆ ልጅቱን ተከታተላት። አሁንም አይኖቹ ከበስተኋሏ በሚያየው ወርቃማ ጸጉርና ሽንቅጥ ቅርጿ ላይ እንደተተከሉ ናቸው። ግራ የተጋባው ፓተርሰን በተራው ጓደኛውን ተከተለ። ከእግረኞች ማቋረጫው ጋር ስትደርስ ቆም አለችና በግራና በቀኝ የሚበሩትን መኪናዎች አሳልፋ አቋረጠች። በሴን ወንዝ ላይ የነበረውን ድልድይ ከተሻገረች በኋላም ወደ ሞንትቤል አውራ ጎዳና ታጥፋ በዚያው ባረማመዷ መንገዷን ቀጠለች።
ምን ነካ ወከር? አበድክ እንዴ? ወዴት ነው የምትሄደው?
አለው ከጎን ጎኑ ይራመድ።